ጨለማ የተባለው ድንቁርና ነው። ምንድን ነው አልኳችሁ? አዎ ድንቁርና። ድንቁርና ማለት አለማወቅ፣ አለመማር። አለማወቅ አለመማር ማለት አሁን እናንተ እንደምትሉት access ኡ እያለ ማለት ነው። ሰው አይን እያለው የማያነብ ከሆነ፣ እጅ እያለው የማይጽፍ ከሆነ፣ ጊዜ እያለው ቁጭ ብሎ የማይማር ከሆነ፣ አውቆ የሚደነቁር። አንድ ትልቅ አባት ናቸው፣ ብፁዕ አቡነ መቃርዮስ ይመስሉኛል። አንድ ሰው መጥቶ እባክዎን ትምህርት ቤት ገብቼ መማር እፈልጋለሁ፣ መንፈሳዊ ትምህርት ቤት እና ይፍቀዱልኝ አላቸው። ፈቅጄልሃለሁ አሉት። ደስ ብሎት ሄደ እና ትምህርት ቤት ገባ። የአብነት ትምህርት ነው። በሳምንቱ በ15 ቀኑ ተመልሶ መጣ እና ትምህርቱን ጀምረሃል? አዎ ጀምሬያለሁ። እና ለምን መጣ? አንድ ችግር አጋጥሞኝ። ምንድን ነው? ቀለብ የለኝም እና ምን እየበላው ልማር አላቸው። እስከ ዛሬ ምን እየበላ ነው የደነቆርከው አሉት። ገብቷችኋል? ለመደንቆር ጊዜ ቀለብ አለ፣ ለመማር ጊዜ ደግሞ ቀለብ የለም። እና አንዳንድ ሰው አሁን ጊዜ ይላል። አየህ፣ ወደ ቤተክርስቲያን የመጣበት ጊዜ ለሌላ ለተራ ነገር ብዙ ጊዜ አለው። ለማስቀደስ ጊዜ የለውም። ቃለ እግዚአብሔር ለመማር ጊዜ የለውም። ለመዘመር ጊዜ የለውም። ኳስ ሜዳ ለመቀመጥ ጊዜ አለው። የ3 ሰዓት ፊልም ለማየት ጊዜ አለው። 40 50 ሺህ የቲክቶክ እንትን ለመግለጥ ጊዜ አለው። ምን ስትበላ ምን እየበላ ደነቆርክ አሉት እስከ ዛሬ። ስለዚህ ቀድሞ እንደምትኖረው ተማር። ቀድሞ እንደምትበላው እየበላ ተማር። አሁን እድሉ ይሄ ተጨማሪ ነው። የትምህርቱ ጥላቻ ነው። የብርሃን ልጆች በጨለማ አይኖሩም ማለት በጥላቻ አይኖሩም። ጥላቻ ከጥላቻ ውጡ። እንደው አንዳንድ ሰው ይገርመኛል። ሰምታችሁ አታውቁም? እገሌን ዝም ብዬ ሳየው እጠለዋለሁ ይላል። ምንም አላረገውም እኮ፣ አልተበደረውም ወይ መጥቶ ቁርስ ምሳ ጋብዘኝ አላለው። እንዲሁ ሳየው እጠለዋለሁ የሚል ሰው አለ። ይሄ ወደ ጸበል ነው መሄድ ያለበት። አንድ ሰባት ወይ ሁለት ሰባት። እንዴት ሰውን ዝም ብለህ ስታየው ትጠለዋለህ? በላይ ላይ ሌላ ነገር ከሌለ በስተቀር። ውጡ፣ ከጥላቻ ውጡ። ለምን ሰው የምትጠሉት? ወንድማችሁን ለምን ትጠሉታላችሁ? ለምን ታሳድዱታላችሁ? ለምን ፊታችሁ ይጠቁራል ስታዩት? እንዴ ጠይቁ፣ አማትቡ። በአንድ መቅደስ እያስቀደስን፣ አንድ ማዕድ እየተመገብን፣ በአንድ ሰንበት ትምህርት ቤት እያገለገልን፣ በአንድ ጽዋ እየጠጣን ለምንድን ነው የምንጠላለው? ለምን እንገፋፋለን? በአንድ ሀገር እየኖርን ኢትዮጵያውያን ሆነን በአጥንት በጉልምት በወንዝ በዛፍ በምናምን የምንጣለው ለምንድን ነው? በቋንቋ ለምን? ከጥላቻ ውጡ። እናንተ የብርሃን ልጆች ናችሁ። ምን ታደርጋላችሁ? ጨለማ ድንቁርና ውጡ። ጨለማ ድንቁርና ነው። ከድንቁርና መውጣት አለብን። ምን ማለት ነው? የምናምነውን ማወቅ አለብን። ያወቅነውን መፈጸም አለብን። እውቀት ስጋዊ ብቻ ጥቅም የለውም። እውቀት መንፈሳዊ። ስለለበስነው ነጠላ ማወቅ አለብን። ስለምንሳለማት ቤተክርስቲያን ማወቅ አለብን። ስለምንሳለመው መስቀል ማወቅ አለብን። ስለምንጠጣው የቅዳሴ ጠበል ማወቅ አለብን። አንዳንድ ሰዎች ወደ ቤተክርስቲያን ይመጣል፣ ዘንባባ ይሰጠዋል ወይ ቄጤማ አለ አይደል? በዓላት በሚከበሩበት ጊዜ ግንባሩ ላይ አስሮ ወደ መንደር ይገባል። ሲሰጡት ቄሶቹ ተቀብሎ አሰረ፣ ገባ። ጎረምሳ ይሉታል መንደር ውስጥ ደግሞ ያሉ ጓደኞች፣ ምንድነው ግንባር ላይ ያሰርከው? ዛሬ ዛሬ ብለ ብለ ደግሞ እንደዚህ ሆነ መጣ ይሉታል። ታቆማለህ ብሎ ድንጋይ ነው የሚፈልገው። ወይ ደግሞ ምን ይላል? ምን አውቃለሁ ቄሶቹ ሲሰጡኝ ተቀብዬ አሰርኩት ይላል። ለምን ትቀበላለህ ካልገባ? መጀመሪያ ተማር፣ አስረዳቸው። አንገታችን ላይ ስላለው ማተብ እንኳን መናገር አንችልም። አንዳንዶቻችን ስድብ ነው የሚቀናን። ማስረዳት አለብን። ለምንድን ነው አንገታችን ላይ ማተብ የምናስረው? ምንድነው ጥቅሙ? ከየት መጣ? ማወቅ አለብን። ውጡ ከድንቁርና የሚለን ይሄ ነው። ስንገባ በር ላይ ምን ብለን ነው የምንሳለፈው? ቤት በኩል ነው የምንገባው? የቱ ጋር ነው መቆም ያለብን? ምንድን ነው የምንለው? ገብተን ጸሎት ስንጀምር ምንድን ነው የምንለው? ቤተክርስቲያን በቅዳሴ ምንድን ነው የምትለው? ይገባናል? እያወቅን ነው የምናስቀድሰው? ካህኑ ምንድን ነው የሚለን? በቡራኬ ጊዜ ምን እያለን ነው? ምን እያለችን ነው ቤተክርስቲያን? ሳናውቅ ዝም ብለን በልምድ የተቀመጣችሁ ተነሱ ይላል ዲያቆኑ በቅዳሴ ጊዜ። ቅዳሴ ላይ ሰምታችኋል ይላል አይልም? የተቀመጣችሁ ተነሱ ሲባል አንዳንድ ሰው ብድግ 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 ይላል። ብድግ ብድግ ማለት ብቻ እኮ አይደለም። አጠገቡ የተቀመጡትን ሁሉ ተነስ ይላል። ለምን ዲያቆኑ የተቀመጣችሁ ተነሱ ብሏል? የተቀመጣችሁ ተነሱ ማለት ቁጭ ያላችሁ ብድግ በሉ ማለቱ አይደለም። መጀመሪያ ሲጀመር ቅዳሴ ላይ መቀመጥ ይቻላል? አይቼ ሁሉም ቆሟል እኮ።
እና የተቀመጣችሁ ተነሱ ለምን ይላል? በልባችሁ የተቀመጣችሁ ነው ያሉት። አካላችሁ ቆሟል፣ ልባችሁ ግን ተኝቷል። ተነሱ። እያወቅን ነው የምናስቀድሰው። ከድንቁርና ውጡ። ሩፋኤል ቀጽለን ስናገር ሩፋኤል ማለት የጤና መልአክ፣ የፈውስ መልአክ ማለት ነው። አሁን ለእናንተ ስለዚህ አልነግራችሁ። ዝናብ ሲዘንብ ራቁታችንን ሆነን ምን እያለን ነው የምንሮጠው? ለምንድን ነው ዝናቡ ሲዘንብ ራቁታችንን ሆነን ሩፋኤልን እየጠራን በዝናብ የምንሮጠው? ራቁታችንን መሆናችን የዝናቡ ነጠብጣብ የሩፋኤል ዕለት የሚዘንበው ዝናብ መላ አካላችንን እንዲነካው ነው። መላ አካላችንን እንዲነካው የፈለግነው የጤና መልአክ ስለሆነ ነው። ሐኪም ፊት ስንቀርብ አውልቀን ነው የምንቀርበው አይደለም? ጸጉራችንንም ሊላጨን ይችላል። ጭንቅላታችን ላይ ከሆነ ችግሩ ተላጨው ነው የሚለን። ልብሳችንን ይተረትሩታል። ርቃናችንን አድርገው ነው የሚያክሙን። ራቁት መሆናችን ለዚህ ነው። ጣዖት እያመለክናል። የጤና መልአክ ስለሆነ ነው። አካላችንን በሙሉ እንዲነካው ማለት ነው። የእናቶቻችንን ማህፀን የሚያስተካክለው እሱ ነው። ሩፋኤል የጤና መልአክ። ጠበሉ ውድ ነው። እምነቱ ውድ ነው። እዚህ መተን ስሙን ስንጠራው ውስጣችንም ውጫችንም ነው የጤና ስሜት የሚሰማው። ሩፋኤል ማለት የጤና መልአክ ማለት ነው። መልአኬን በፊት እሰዳለሁ፣ ስሜ በሱ ስለሆነ አታስመርሩት ያለው ዘጸአት ምዕራፍ 23 ላይ ይህንን ነው። ኤል የሚለው ስም በመላእክት ስም ላይ አለ። ስሜ በእነሱ ላይ ነው። የእነሱን ስም ሲጠራ የእኔ ስም አብሮ አለ። ኤል ማለት ኤልሻዳይ እግዚአብሔር፣ የእግዚአብሔር ህቡዕ ስሙ ነው። ኤል አሁን ቤት ኤል፣ እስራኤል ስንል ቤት ኤል ማለት ቤተ እግዚአብሔር፣ የእግዚአብሔር ቤት ማለት ነው። ቤተ እስራኤል ስንልም እስራ ማለት ህዝብ ነው። ኤል የእግዚአብሔር ህዝብ ማለት ነው። እስራኤል ማለት። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የብርሃን ልጆች በጨለማ አይኖሩም። ክቡር አባታችን ሊቀ ካህናት መምህር ዕዝራ ነዋይ፣ የዚህ ታላቅ ደብር አስተዳዳሪ፣ ክቡራን እና ንዑዳን አእይንተ እግዚአብሔር ካህናት፣ ሊቃውንተ ቤተ ክርስቲያን፣ አባቶች እና ወንድሞች፣ ምእመናን እና ምእመናት፣ እንዲሁም ሕፃናት፣ ይልቁንም ደግሞ በክቡር አባታችን ጥሪ ለዛሬ እንግዳ የሆናችሁ፣ በሃይማኖት የማትመስሉን በሰውነት ግን ወንድሞቻችን፣ እህቶቻችን፣ እናቶቻችንና አባቶቻችን ካላችሁ ሁላችሁም በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አመሻችሁ? አሜን። ሳይገባን ኃጢአታችንን ሳይመለከት በቸርነቱ በዕድሜያችን ላይ ይችን ሰዓት ጨምሮ በዚህ በተቀደሰ ቦታ ሰብስቦ እንድንማማር ደግሞ እንድናመሰግነው የፈቀደልን የአባቶቻችን የቅዱሳን አምላክ የእኛም አምላክ ፈጣሪያችን ልዑል እግዚአብሔር ክብር ምስጋና ይግባው። በሊቀ ካህናት መምህር ዕዝራ አሳሳቢነት የተነገሩት ሁለት ነገሮች እኔም እንድማርባቸው ውስጤ በጣም የሆነ ስሜት ተሰምቶኛል። መጽሐፍ ቅዱስን በተመለከተ ብዙዎቻችን እንደውም መጥፎ አርአያ የሆንነው እኛ ነን ማለት እችላለሁ። እና ስልክ እየተጠቀምን መጽሐፍ ቅዱስ በእጃችን ሳንይዝ እየገለጥን ሳናነብ ትውልዱን የሆነ ነገር ላይ እንዲንጠለጠል አድርገነዋል። እና መጽሐፍ ቅዱስና የጸሎት መጽሐፍ ይዞ መጥቶ መማር፣ መጽሐፍ ቅዱስ ይዞ መጥቶ መማር ሲባል ግን መጽሐፍ ቅዱስ ላይ ማስመር መደለዝ ማለት አይደለም። ሌሎች ሰዎች እንደሚያደርጉት መጽሐፍ ቅዱሱ ላይ መምህሩ የሚናገረው ቃል አለ የለም፣ ንባቡን እየተከታተሉ በክብር መጽሐፍ ቅዱስን ይዞ መከታተሉ የሚጠቅም ስለሆነ፣ ቃል እግዚአብሔር ስለሆነ፣ ሁለተኛ እሳቸው አሁን ጉባኤ ላይ ይዞ መምጣቱን ብቻ ሳይሆን የፈለጉት አለን ወይ በእርግጥ መጽሐፍ ቅዱስ ቢኖረን ብድግ አድርገን ነው እናመጣው ነበር። እውነት ለመናገር ብዙዎቻችን የለንም መጽሐፍ ቅዱስ። ስለዚህ እያሳሰቡን ያለው ከባድ ነገር ነው። ስልኩ የኛ አይደለም፣ application ኑም የኛ አይደለም፣ ሶፍትዌሩም የኛ አይደለም። የሆነ ጊዜ የሆነ አካል ሁሉንም ነገር ድራሹን ሊያጠፋው ይችላል። ግን ትክክለኛውን መጽሐፍ ቅዱስ ይዞ መገኘት በ hard copy ው በጣም ወሳኝ ነው እና እሱን ማሳሰብ እኔም እፈልጋለሁ። እግዚአብሔር ይስጥልኝ አባታችን። እኔም ተምሬያለሁ። ከዚህ በኋላ መጽሐፍ ቅዱስ እየያዝኩ ነው ማስተምረው እዚህ ያለ ምንም ማለት ነው። ሁለተኛው የሌላ እምነት ተከታይ ወንድሞችና እህቶች በየጉባኤው መጋበዝ አለባቸው። እነሱን ታሳቢ አድርጎ መምህሩ መናገር አለበት። ይህም ትልቅ መልእክት ነው። እንዳሉ እንደሚሰማቸው አቅርቦ መናገር አለበት እንጂ አርቆ እየገፋ መናገር የለበትም እና ይሄ ለመምህራኑ ትልቅ ማሳሰቢያ ነው። እኔ የቤት ስራዬን ወስጃለሁ። ሊቀ ካህናት እግዚአብሔር ያክብርልኝ። በጣም ደስ የሚል ጉባኤ ነው። የመልአኩ የቅዱስ ሩፋኤልን በዓል ምክንያት በማድረግ ዛሬ በጣም ሰብሰብ ብላችኋል። ከዚህ በፊት መጥቼ ነበር። የባለፈው ወር ትንሽ ሳሳ ያለ ነበር። እንደው ውስጤ ስለ ቅዱስ ሩፋኤል ተናገር ተናገር ይለኛል፣ ደግሞ ስለ ምእመኑም ደግሞ ተናገር ይለኛል እና ሁለቱም እንዳይቀር በረከት ለማግኘት ስለ ቅዱስ ሩፋኤል ወደፊት በስፋት እንነጋገራለን። እንደ መግቢያ ግን ዋጋ ለማግኘት ስሙን ለመጥራት ያህል ቅዱስ ሩፋኤል በተለምዶ ፊት ለፊት ካሉት ከሰባቱ ሊቃነ መላእክት መካከል አንዱ ነው። በሶስተኛ ረድፍ ላይ የምናገኘው ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ኡራኤል፣ ቅዱስ ራጉኤል፣ ቅዱስ ፋኑኤል እና ቅዱስ ሳቁኤል። ዮሐንስ በራእዩ በምዕራፍ 8 ላይ እንደተናገረው ሰባቱን አለቆች ወይም ዋናዎቹን ተመለከትኩ ይላል። የመላእክትን ቁጥር እልፍ አእላፋት ይልና የዮሐንስ ራእይ ምዕራፍ 5 ላይ የብዙ መላእክትን ድምፅ ሰማው፣ ቁጥራቸውም አእላፋት ጊዜ አእላፋት ነው ካለ በኋላ ደግሞ በእግዚአብሔር ፊት የሚቆሙትን ሰባቱን አዩዋቸው ይላል። ስለዚህ ከነዚህ ከሰባቱ አንዱ ነው። ስሙ የዕብራይስጥ ቃል ነው። የሁለት ቃል ውሁድ ነው ስሙ ማለት ነው። ሩፋ እና ኤል ማለት ነው። ሩ ነው፣ እ የለውም። ሩፋኤል የሚሉ አሉ አንዳንድ ሰዎች፣ ግን በተለምዶ ነው ሩ ነው። ሩፋ እና ኤል። የመላእክት ስም በስተመጨረሻ ኤል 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 የሚል አለው። ገብርኤል፣ ሚካኤል፣ ሩፋኤል፣ ራጉኤል፣ ሳቁኤል። የሚገርም ነው። ኤል የእግዚአብሔር ህቡዕ ስሙ ነው። በመላእክት ስም ላይ ኤል የተጨመረው የእግዚአብሔር መሆናቸውን እሱ በእነሱ እንደሚገለጥ። በጣም የሚደንቀው ሰይጣን የመላእክት ስም ሲጠራ ይጮኻል። በዛ ስም ላይ የማ ስም ስላለ ነው። አሁን ሌላውን በስፋት ወደፊት እንነጋገራለን። ለምሳሌ ሚካኤል ማለት ሚ የተወሰደችው መ ከሚለው ዘር ነው። የመጀመሪያው የሚ ግዕዙ ወይም ቀዳሚው ግዕዝ ማለት የመጀመሪያ ማለት ነው። መ ነው ፊደሉ። ከዛ ቀጥሎ ሚ ብለን ካ ነው የምንለው አይደል? የከ ደግሞ የመጀመሪያ የካ የመጀመሪያ ፊደል ደግሞ ከ ነው። ይሄ በግዕዙ መኑ ከመ የሚል ቃል ነው የሚያመጣው። መኑ ከመ ኤል ማለት ማን እንደ እግዚአብሔር ማለት ነው። እስቲ ማን እንደ እግዚአብሔር በሉ። ሚካኤል ማለት ማን እንደ እግዚአብሔር፣ ግሩም እግዚአብሔር፣ ድንቅ እግዚአብሔር ማለት ነው። ስለዚህ የሚካኤል ስምን መጥራት የማን ስም መጥራት ማለት ነው? የእግዚአብሔር ስምን መጥራት ነው። ሩፋኤል ማለትም በዕብራይስጡ ሩፋ ማለት ጤና፣ ፈውስ ማለት ነው። ሩፋ ማለት ምን ማለት ነው? ጤና፣ ፈውስ ማለት ነው። ስለዚህ ሩፋኤል ማለት እግዚአብሔር ፈውስ ፈዋሽ ነው፣ እግዚአብሔር ጤና ነው ማለት ነው። ለሩፋኤል ቀጽለን ስናገር ሩፋኤል ማለት የጤና መልአክ የፈውስ መልአክ ማለት ነው። አሁን ለእናንተ ስለዚህ አልነግራችሁ። ዝናብ ሲዘንብ ራቁታችንን ሆነን ምን እያለን ነው የምንሮጠው? ለምንድን ነው ዝናቡ ሲዘንብ ራቁታችንን ሆነን ሩፋኤልን እየጠራን በዝናብ የምንሮጠው?
ራቁታችንን መሆናችን የዝናቡ ነጠብጣብ የሩፋኤል ዕለት የሚዘንበው ዝናብ መላ አካላችንን እንዲነካው ነው። መላ አካላችንን እንዲነካው የፈለግነው የጤና መልአክ ስለሆነ ነው። ሐኪም ፊት ስንቀርብ አውልቀን ነው የምንቀርበው አይደለም? ጸጉራችንንም ሊላጨን ይችላል። ጭንቅላታችን ላይ ከሆነ ችግሩ ተላጨው ነው የሚለን። ልብሳችንን ይተረትሩታል። እርቃናችንን አድርገው ነው የሚያክሙን። ራቁት መሆናችን ለዚህ ነው። ጣዖት እያመለክናል። የጤና መልአክ ስለሆነ ነው። አካላችንን በሙሉ እንዲነካው ማለት ነው። የእናቶቻችንን ማህፀን የሚያስተካክለው እሱ ነው። ሩፋኤል የጤና መልአክ። ጠበሉ ውድ ነው። እምነቱ ውድ ነው። እዚህ መተን ስሙን ስንጠራው ውስጣችንም ውጫችንም ነው የጤና ስሜት የሚሰማው። ሩፋኤል ማለት የጤና መልአክ ማለት ነው። መልአኬን በፊት እሰዳለሁ፣ ስሜ በሱ ስለሆነ አታስመርሩት ያለው ዘጸአት ምዕራፍ 23 ላይ ይህንን ነው። ኤል የሚለው ስም በመላእክት ስም ላይ አለ። ስሜ በእነሱ ላይ ነው። የእነሱን ስም ሲጠራ የእኔ ስም አብሮ አለ። ኤል ማለት ኤልሻዳይ እግዚአብሔር የእግዚአብሔር ህቡዕ ስሙ ነው። ኤል አሁን ቤት ኤል እስራኤል ስንል ቤት ኤል ማለት ቤተ እግዚአብሔር የእግዚአብሔር ቤት ማለት ነው። ቤተ እስራኤል ስንልም እስራ ማለት ህዝብ ነው። ኤል የእግዚአብሔር ህዝብ ማለት ነው። እስራኤል ማለት እና ኤል የእግዚአብሔር ስሙ ነው። ለዚህ ነው እኛ የቅዱስ ሩፋኤል ልጆች አጥብቀን ቅዱስ ሩፋኤልን የምንማጸነው። በዚህ በመጽሐፈ ሄኖክ ላይ ስታነቡ ለዓለም ብቸኛዋ መጽሐፈ ሄኖክን የጠፋውን ያስረከበችው የኢትዮጵያ ቤተክርስቲያን ናት። በዓለም ላይ መጽሐፈ ሄኖክ ጠፍቶ ነበር እንደምታውቁት ማለት ነው። ትክክለኛው የመጽሐፈ ሄኖክ ቅጂ የተገኘው ከኢትዮጵያ ምድር ነው። እና እዚህ መጽሐፈ ሄኖክ ምዕራፍ 6 ቁጥር 3 ላይ ሄኖክ በሰው ቁስል ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ሩፋኤል ነው ይላል። በሰው ምን ላይ የተሾመ? ቁስል ላይ። ይሄ ቁስል ስንል የአካል ቁስል ብቻ አይደለም፣ የህሊና ቁስልም አለ። ዘረኝነት የህሊና ቁስል ነው። የህሊና ቁስል ነው። ጥላቻ የህሊና ቁስል ነው። የህሊና እከክ ማለት ነው። የማያስቀምጠን የሚያቁነጠንጠን ይሄ ቁስል በተባለ በሚሸት በሚገማ በበሰበሰ ነገር ላይ ከሰው ለማስወገድ የተሾመው እሱ ነው ይላል። የቅዱስ ሩፋኤል ልጆች ስለሆናችሁ እግዚአብሔርን አመስግኑት። በእውነት በደንብ አመስግኑት። ከቅዱስ ሩፋኤል ረድኤት በረከት ያሳትፈን። ወደ ተነሳንበት ርዕስ እንሄዳለን። የብርሃን ልጆች በጨለማ አይኖሩም። እስቲ አንዴ አብረን በለው። የብርሃን ልጆች በሉ፣ በደንብ በሉት። የብርሃን ልጆች በጨለማ አይኖሩም። አሁን ምን ሊያደርጉ ይኖራሉ? ጨለማ ጨለማ ነው። እነሱ የብርሃን ልጆች ናቸው። የብርሃን ልጅ ከጨለማ ጋር እንዴት ይኖራል? እንዴት ሊሆን ይችላል? የበግ ልጅ ከውሻ ጋር እንዴት ያድጋል? አይሆንም። በጣም ከባድ ነው። ይሄንን ቃል የምናገኘው መጽሐፍ ቅዱስ ላይ ነው። እንደተባለው የብርሃን ልጆች በጨለማ አይኖሩም። በዚህ ስብከት ወይም በዚህ ኃይለ ቃል በዚህ ርዕስ ቢያንስ አራት ነገሮችን እናያለን። ስንት ነገሮችን እናያለን? አራት ነገሮችን። የምትከታተሉ ሰዎች ማስታወሻ እየያዛችሁ እንድታውቋቸው ነው። የመጀመሪያው እኛ የማንን የሚለውን እናያለን። እኛ ስንል አጠቃላይ ክርስቲያኖች የማንን፣ ሁለተኛ እኛ ራሳችን ማንን፣ ሶስተኛ አሁን እኛ የማን እንደሆንን እኛ ማን እንደሆንን ካወቅን አሁን ያለነው የት ነው የሚለውን እናያለን። በአራተኛ ደረጃ የት ነው መሆን የነበረብን፣ አሁን ያለነው የት ነው፣ የት መሆን ነበረብን የሚለውን በአራተኛ ደረጃ እናይና ስብከታችንን እናጠቃልላለን። ብርሃን እና ጨለማ እንደሚታወቀው ተቃራኒ ናቸው። ብርሃን ባለበት ጨለማ ሊኖር አይችልም። አሁን ማለት እዚህ ጋር ብርሃን ሆኖ እዛ ጋር ጨለማ ሊታይ ይችላል። እዛ ጋር ብርሃን ሆኖ እዚህ ጋር ጨለማ ሊታይ ይችላል። አንድ ላይ ግን አይደሉም። በቅጽበት በአንድ ቦታ ሁለቱም እኩል መገኘት አይችሉም። እዚህ ጋር አሁን ብርሃን አለ፣ ጨለማ ሊኖር አይችልም። ብርሃን ባለበት ጨለማ አይኖርም። ተቃራኒ ናቸው። ዘይትና ውሃ ማለት ነው። ሁለቱን መቀላቀል አይቻልም። ጨለማው ሲኖር ብርሃኑ ይጠፋል።
ብርሃን ሲኖር ደግሞ ጨለማው ይጠፋል። በዚህ ዓለም ላይ ያሉ ነገሮች ሁሉም ማለት ይቻላል ተቃራኒ ነገር አላቸው። እውነት እንዳለ ሁሉ ውሸት ደግሞ አለ። አጭር አለ፣ ረጅም አለ። የአጭር መኖር የታወቀው ረጅም ስላለ ነው። የረጅም መኖር የሚታወቀውም አጭር ስላለ ነው። መጥፎ የምንለው አለ፣ ጥሩ የምንለው አለ። ምድራዊ አለ፣ ሰማያዊ አለ። መላእክት አሉ፣ አጋንንት አሉ። እግዚአብሔር አለ፣ ሰይጣን ደግሞ አለ። ተቃራኒ ነው። ሲኦል አለ፣ ገነት ደግሞ አለ። ገሃነመ እሳት አለ፣ መንግስተ ሰማያት አለ። የዘላለም ሕይወት አለ፣ የዘላለም ሞት ደግሞ አለ። የሚገርም ሞት አለ፣ ሕይወት አለ። ሁሉም ተቃራኒ ነው። ብርሃንና ጨለማም የዚህ ውጤት ናቸው። በመጽሐፈ ኢዮብ ምዕራፍ 12 ቁጥር 25 ላይ ብርሃን ሳይኖር ይላል። ልብ አድርጉ። ብርሃንም ሳይኖር በጨለማ ይርመሰመሳሉ፣ እንደ ሰካራም ይቅበዘበዛሉ ይላል። እግዚአብሔር ከዚህ ይሰውረን። ምን ሳይኖር ነው ያለው? ብርሃን ሳይኖር። ብርሃን ከሌለ በጨለማ ነው የሚርመሰመሱት ይላል። መርመስመስ ነው። እንደ ሰካራም መቅበዝበዝ ነው። ብርሃን ካለ ነው በቀጥታ ማየት የሚቻለው። በነገራችን ላይ ይሄ የገጠሮቹን ሰዎች አይወክልም። ገጠር በጨለማ ያያሉ፣ በደንብ ነው የሚያዩት። ብርሃን ሲበራ እንደውም አንዳንድ ጊዜ ይምታታባቸዋል ስለለመዱት እነሱ። አሁን አንዳንዴ እኛም ቤት ውስጥ መብራት ሲጠፋ ግራ ነው የሚገባ፣ ምንኖር አይመስለንም። ለምደነው ነው ይሄንን ማለት ነው። ምሳሌ ከሚመሰልለት ነገር ያንሳል። ምሳሌ ዘያጽጽ በሚለው እንያዘውና በጨለማ በደንብ ያሉ ገጠር መንገድ የሚሄዱት በጨለማ ነው። ስራ የሚሰሩት በጨለማ ነው። በጣም በሚገርም መልኩ ማለት ነው። ከተማው እዛ ሄዶ ማየት አይችልም፣ የለመደው እሱን ስለሆነ ማለት ነው። እና ኢዮብ ምስጢሩ በጣም ሰፊ ነው። ብርሃንም ሳይኖር በጨለማ ይርመሰመሳሉ፣ እንደ ሰካራም ይቅበዘበዛሉ ይላል። ለዚህ ነው የብርሃን ልጆች በጨለማ መኖር አይችሉም። ምክንያቱም በጨለማ ያለው መርመስመስ ነው። በጨለማ ያለው መቅበዝበዝ ስለሆነ ስለማይመጥናቸው የብርሃን ልጆች በጨለማ አይኖሩም። ይሄንን ኃይለ ቃል የወሰድነው ከአንደኛ ተሰሎንቄ የቅዱስ ጳውሎስ መልእክት አንደኛ ተሰሎንቄ ማለት ነው ምዕራፍ 1 ቁጥር 5 ላይ ነው። ይሄንን ኃይለ ቃል የወሰድነው ከዛ ነው፣ ከመጽሐፍ ቅዱስ ላይ ነው። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 5 ላይ ሁላችሁ ይላል ቅዱስ ጳውሎስ፣ ሁላችሁ የብርሃን ልጆች የቀንም ልጆች ናችሁ ይላል። ሁላችሁ ማለት ያመናችሁና የተጠመቃችሁ ማለት ነው። ሁላችሁም ወንድም ሆናችሁ ሴት፣ የተማረም ያልተማረም፣ ሀብታምም ድሃም ማለት ነው፣ ነጭም ጥቁርም፣ ያመነና የተጠመቀው ሁሉም ሁላችሁ የብርሃን ልጆች የቀንም ልጆች ናችሁ። እኛ ከሌሊት ወይም ከጨለማ አይደለንም ይላል። ንባቡ ይህንን ነው የሚለው። ሁላችሁ የብርሃንና የቀን ልጆች ናችሁ፣ እኛ ከሌሊትና ከጨለማ አይደለንም አለ። ከዚህ የተወሰደ ርዕስ ነው። የብርሃን ልጆች በጨለማ አይኖሩም። የጨለማና የሌሊት ልጆች ስላልሆኑ የብርሃንና የቀን ልጆች ስለሆኑ የብርሃን ልጆች በጨለማ አይኖሩም። በመጀመሪያ የምናየው ብርሃን ማን ነው የሚለውን እናያለን። ብርሃን ማን ነው? አንደኛ ብርሃን እግዚአብሔር ነው። ብርሃን እግዚአብሔር ነው፣ የመጀመሪያው ማለት ነው። ምክንያቱም እሱ ብርሃን ካልሆነ ብርሃን ተብለው የሚጠሩ ነገሮች በሙሉ አይኖሩም። የሁሉም ማስገኝ እሱ ስለሆነ፣ መነሻው ለሁሉም ነገር እሱ ስለሆነ ማለት ነው። ብርሃን እግዚአብሔር ነው። እንዲሁ ከመጽሐፍ ቅዱስ ለመጥቀስ የለመዳችሁትን አንድ ጥቅስ ላንሳ። በመዝሙር 26 ቁጥር 1 ላይ እግዚአብሔር ብርሃኔና መድኃኒቴ ነው ይላል። እንደውም ስንዘምር ነው ያደግነው አይደለም? እግዚአብሔር ብርሃኔና መድኃኒቴ ነው እያለ እግዚአብሔር ብርሃኔ ነው መድኃኒቴ ነው ማለት የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው ይላል። በብርሃን የሚሄድ ሰው አይደነግጥም። በብርሃን የሚሄድ ሰው አይታመምም። በብርሃን የሚሄድ ሰው አይፈራም። ስለዚህ ማን ነው የሚያስደነግጠኝ? እግዚአብሔር ብርሃኔ ነው፣ እግዚአብሔር መድኃኒቴ ነው፣ እግዚአብሔር መታመኛዬ ነው ይላል። ሁለተኛ ብርሃን ማን ነው? አንደኛ እግዚአብሔር ነው። ሁለተኛ ክርስቶስ ነው። ክርስቶስ ብርሃን ነው።
ምን ማለት ነው? ለኦርቶዶክስ አሁን እግዚአብሔር ብርሃን ነው ብሎ ደግሞ ክርስቶስ ብርሃን ነው ማለት አሁን ለሊቃውንቱ ይሄ ቃል ይጸናል፣ እርግጠኛ ነኝ። ምክንያቱም ራሱ ክርስቶስ እግዚአብሔር ስለሆነ ነው። ተከፍሎ የለም። እግዚአብሔር ብርሃን ነው ብለን በቃ እዛ ውስጥ ክርስቶስ አለ። ለምን ክርስቶስ ደግሞ ብርሃን ነው የሚለውን ማሳየት ፈለግን? አንዳንዶች ስለሚመስላቸው ነው። ክርስቶስ ወደ እግዚአብሔር፣ እግዚአብሔር ክርስቶስን እየተባለ መጽሐፍ ቅዱስ ላይ ስለተነገረ ክርስቶስን ከእግዚአብሔር አሳንሰው የሚያዩ ሰዎች ስለሚኖሩ እሱን አስረግጦ ለማለፍ ነው። ክርስቶስም ብርሃን ነው። ሁለት ብርሃን የለም። ክርስቶስም ብርሃን፣ እግዚአብሔርም ብርሃን። በባህሪ ብርሃንነት ሁለት ብርሃን የለም። አንድ ብርሃን ነው። አንድ ብርሃን ነው። ምንጩ አንድ ነው። ግን ክርስቶስ ብርሃን ነው። በለበሰው ስጋ የእኛን ስጋ ስለለበሰ ሊያሳንሱት ሊያኮስሱት የሚሞክሩ አካላት አሉ። ልክ አይሁድ እንዳደረጉት። ይሄ የምናውቀው አይደለም። የወላጆቹ በእኛ ዘንድ የሆኑ የአባቱ ገሌ የሆነ እያሉ ይተቹት ስለነበረ ልክ እንደዛ የሚተቹ ስለሚኖሩ በዓለም ውስጥ ማለት ነው። የክርስቶስን ብርሃንነትም አስረግጦ ማለፍ ስለሚያስፈልግ ነው። መጽሐፍ ቅዱስ እንደዚህ ይላል። ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው። እኔ የዓለም ብርሃን ነኝ፣ አነ ውእቱ ብርሃኑ ለዓለም። እግዚአብሔር ብርሃኔ ነው ካለ እኔ የዓለም ብርሃን ነኝ ሲል ክርስቶስ ማን ነው ማለት ነው? እግዚአብሔር ነው። ክርስቶስ እግዚአብሔር ነው። እግዚአብሔር ብርሃኔ ነው አለ ቅዱስ ዳዊት። ክርስቶስ ደግሞ እኔ ነኝ ብርሃን አለ። ሁለት ብርሃን የለም። እግዚአብሔር ብርሃን ነው። እኔ በጣም የሚገርመኝ ቃል አለ። እመቤታችንን ስንጠራት እመብርሃን እንላታለን። እስኪ እመብርሃን በሉ። አዎ ይሄ ቃል መጽሐፍ ቅዱስ ላይ የለም የሚሉ ሞኞች አሉ። እንዴት እመብርሃን ትሏታላችሁ? ማርያም ነው የሚለው መጽሐፍ ቅዱስ። እመብርሃን ለምን አልናት? ልጇ እኔ ምንድን ነኝ ብሎ ስለተናገረ ብርሃን ነኝ። ይሄ ብርሃን ነኝ ብሎ የተናገረው ከማን ነው የተወለደው? ከእመቤታችን። ስለዚህ ማንን ወለደች ማለት ነው? ብርሃንን። ስለዚህ የብርሃን ምን ትባላለች? በቃ መጽሐፍ ቅዱስ ላይ ያለ ነው እመብርሃን። ይሄ ነው እኮ እመመለኮት፣ የመለኮት እናት ነች። ድንግል ፈጣሪዋን ወለደችው። ይገርማል፣ በጣም ይደንቃል። ይሄ እጹብ ነው፣ ማድነቅ ብቻ ነው፣ ከአእምሮ በላይ ነው። እኔ የዓለም ብርሃን ነኝ። እውነተኛ አማናዊ ብርሃን እሱ ነው። እግዚአብሔር ክርስቶስ አምላክ ነው። እረ እንደውም በአንድ ጥቅስ አለ፣ ሁለተኛ ቆሮንቶስ ምዕራፍ 6 ማን ነው ምዕራፍ 5 ላይ ቁጥር 19 ላይ ስታነቡ እግዚአብሔር ይላል። ልብ አድርጉ፣ በደንብ ስሙኝ። ማን ያለው? እግዚአብሔር። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር ይላል። ምን ማለት ነው? አስታራቂው እግዚአብሔር ነው። ማንን? ዓለምን። ከማን ጋር? ከራሱ ጋር። ምን ሆኖ? ክርስቶስ ሆኖ የእኛን ስጋ ለብሶ። አይገርምም? ራሱ እግዚአብሔር የእኛን ስጋ ለብሶ ዓለሙን ከራሱ ጋር ያስታርቅ ነበር። አንዳንዶች ከእግዚአብሔር ጋር ያስታረቀን ይመስላቸዋል። ሌላ እግዚአብሔር በጭራሽ ከራሱ ጋር ነው ያስታረቀን። የእኛን ስጋ ለብሶ። በጣም ረቂቅ ነው የተዋህዶ ምስጢር። አይቃትትም፣ አይለምንም። በለበሰው ስጋ የተቀጸለለት ነው። ሲራብ አይኖርም፣ ሲጠማ አይኖርም። አንድ ጊዜ ነው የፈጸመው እርቁን። ያም ከራሱ ጋር ነው ያስታረቀን። ከዛ በኋላስ የማስታረቅን ቃል በእኛ ላይ ያኖራል ቅዱስ ጳውሎስ። ከዚህ በኋላ ደግሞ አስታራቂዎቹ እናንተ ናችሁ፣ እኔ ሳስታርቅ አልኖርም። ሲማልድ አይኖርም ክርስቶስ። ከዚህ በኋላ በእኛ ላይ አኖረው ይሄንን፣ እኛም ደግሞ በክርስቶስ ታረቁ ብለን እንለምናቸዋለን ይላል። ስለዚህ ራሱ እግዚአብሔር ክርስቶስ ነው። ራሱ እግዚአብሔር ብርሃን ነው። ራሱ ክርስቶስ ብርሃን ነው። ሁለተኛ ብርሃን ክርስቶስ ነው። እመ ብርሃን የምንላት ለዚህ ነው። በጸሎተ ሃይማኖታችን ላይ ስንጸልይ አይደለም በአንድ በእግዚአብሔር አብ እና የሃይማኖት ጸሎት ላይ ማለት ነው። በእግዚአብሔር አብ እናምናለን እንዘረዝርና ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ አይደል? የተወለደ እንጂ ምን ያልሆነ ያልተፈጠረ፣ ከብርሃን ዘእምብርሃን ወልድን ነው ጌታችን መድኃኒታችን ኢየሱስ ክርስቶስን ከብርሃን የተገኘ ምን እንለዋለን? ብርሃን። ከእውነተኛ አምላክ የተገኘ ምን እውነተኛ አምላክ፣ የተወለደ እንጂ ምን ያልሆነ ያልተፈጠረ። የሚገርም እኮ ነው ጸሎተ ሃይማኖት ይሄ ከባድ ቃል ነው። ማንኛውም ክርስቲያን ጸሎት በሚጸልይበት ጊዜ ማሳረጊያው ጸሎተ ሃይማኖት ነው። ክርስትና ስታነሳም ቤተክርስቲያን የክርስትና አባት ባላደራውን ጣቱን የአውራ ጣቱን የተጠማቂውን አውራ ጣት አሲዛ የምታናግረው ይሄንን ነው። በዚህ ሃይማኖት መሆኑን መመስከር አለበት። ስለዚህ የብርሃን የኢየሱስ ክርስቶስ ብርሃንነትን ሁልጊዜም ነው የምትመሰክረው። ጌታችን መድኃኒታችን ኢየሱስ ክርስቶስን ብርሃን መሆኑን በጸሎተ ሃይማኖታችን ላይ ተጠቅሷል። ሄሮኒዎስ የተባለ ሊቅ ሃይማኖተ አበው በሚለው መጽሐፋችን ላይ ሄሮኒዎስ ስለ ክርስቶስ ሲናገር የሙታን ትንሣኤያቸው ፈርሰው በስብሰው የነበሩትን የሚያድናቸው፣ በጨለማ ላሉ ብርሃናቸው፣ የተማረኩትን የሚመልሳቸው፣ የጠፉትን የሚመራቸው፣ ለተጨነቁት አምባ መጠጊያቸው እሱ ነው ይላል። በጨለማ ላሉ ብርሃናቸው፣ ለሁሉም አምባ መጠጊያቸው እሱ ነው ይላል። ስለዚህ ሁለተኛ ብርሃን ማን ነው? ክርስቶስ ነው። ሶስተኛ ብርሃን ቅዱሳን ናቸው። እነማን ናቸው? ቅዱሳን። ቅዱሳን እንዳትሳሳቱ። አንዳንድ ሰዎች ቅዱሳን የሚሏቸው ይሄ ህብረቱን ስብስቡን ነው። ቤተክርስቲያናችን ትክክል ነው። ቅዱስ ማለት ቀደሰ፣ ለየ፣ አከበረ፣ ከፍ ከፍ አደረገ። በልጅነት ጥምቀታችን የእግዚአብሔር ልጅ በመሆናችን ከሌላው ተለይተናል፣ ከአሕዛብ ማለት ነው። ፍጹም ቅድስና ላይ ለመድረስ ግን ገና ነን። እሱ ገና ነው። በየጊዜው ንስሐ የምንገባው ወደ ክርስቶስ ቅዱስ ሥጋና ክብር እንደምንመጣው ለዚህ ነው። ኃጢአት በሶስት ወገን ስለሚሰራ በሐልዮ፣ በነቢብና በገቢር ከዚህ ንጹህ ስለማይሆን የተለየነን ትክክል ነው። ቅዱስ የምንለው ግን እኛ በተጋድሎ የተገኘውንና በተፈጥሮ የተገኘውን እንደ መላእክት በተፈጥሮ ቅዱሳን ደግሞ በተጋድሎ ያገኙትን ማለት ነው። ራሱ እግዚአብሔር የመሰከረላቸውን ቅድስና ነው ቅዱሳን የምንለው። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት፣ ቅዱሳን ደናግላን፣ መነኮሳት፣ ቅዱሳን ነገስታትም ነበሩ በኢትዮጵያ ምድርም በሌሎቹ። እነዚህ የቅድስና ማዕረግ ላይ የደረሱትን እነሱ ራሳቸው ብርሃን ናቸው። የሚገርመው እሱ እኔ አሁን ተክለ ሃይማኖትን ብርሃኔ ብዬ መጥራት እችላለሁ። ቤተክርስቲያናችን ቅዱስ ጴጥሮስና ቅዱስ ጳውሎስን ብርሃናተ ዓለም ትላለች ትችላለች። መጽሐፍ ቅዱሳዊ ነው። ቅዱስ ጴጥሮስ የዓለም ብርሃን፣ ቅዱስ ጳውሎስ የዓለም ብርሃን ነው ማለት እንችላለን። ትምህርታቸው ለዓለም ስለደረሰ ነው። በትምህርታቸው ብርሃንነት ማለት ነው። እመቤታችንንም ብርሃን እንላታለን። ቅዱሳን ብርሃን እንደሚባሉ መጽሐፍ ቅዱስ ራሱን የተናገረው የማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ እናንተ የዓለም ብርሃን ናችሁ። እናንተ ምንድን ናችኋል? በቃ የዓለም ብርሃን ናችሁ። ቅዱሳኑን የዓለም ብርሃን ናችሁ። ብርሃን በጨለማ ያበራል። ብርሃን በተባለው ትክክለኛ ትምህርት ጨለማ የተባለውን ክህደት ትገልጡታላችሁ። እናንተ የዓለም ብርሃን ናችሁ፣ እናንተ የምድር ጨው ናችሁም ብሏቸዋል። ጨው አልጫ የሆነው እንደሚያጣፍጥ በትክክለኛው ትምህርት አልጫ የሆነውን በኑፋቄ በክህደት አልጫ የሆነውን ዓለም የምታጣፍጡት እናንተ ናችሁ ይላል። ስለዚህ እናንተ ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትን አብርተው ከእንቅብ በታች አይደለም እንጂ በመቅረዝ ላይ ያኖሩታል። በቤት ላሉት ሁሉ ያበራል። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ይልና ከፍ ያደረገውን ለቅዱሳን ወደ እኛም አውርዶ ይናገረዋል። በኋላ ላይ እመጣበታለሁ። ሶስተኛ ቅዱሳን ብርሃን ተብለዋል። የብርሃን ልጆች በጨለማ አይኖሩም፣ እንዳትረሱ። አራተኛው ብርሃን እኛ ነን። እኛ የተጠመቅን ያመንን መንፈስ ቅዱስን የጸጋ ልጅነትን ገንዘብ ያደረግን እኛ ብርሃን ነን። መጽሐፍ ቅዱስ እንደዚህ ይላል በኤፌሶን ምዕራፍ 5 ቁጥር 8 ላይ ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ ይላል። ምን ማለት ነው? ቀድሞ ጨለማ ነበራችሁ፣ ከመጠመቃችሁ በፊት ጨለማ ነበራችሁ፣ ከመጠራታችሁ በፊት ጨለማ ነበራችሁ። ጨለማ ክህደት ነው። ጨለማ ድንቁርና ነው። በኋላ እመጣበታለሁ። ጨለማ ጥርጥር ነው። አሁን ግን ካመናችሁ በኋላ ብርሃን ናችሁ ማለት ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ ማለት ምን ማለት ነው? ቀድሞ ኢጥሙቃን ነበራችሁ፣ ቀድሞ የዲያብሎስ ነበራችሁ፣ ቀድሞ የሲኦል የገሃነመ እሳት ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። የሚገርም ነው። እየመረመራችሁ እንደ ብርሃን ልጆች ተመላለሱ። አንዱ የምርምር ጉባኤ ነው። የምናምነውን የምናውቅበት ማለት ነው። የምናምነውን የምንመሰክርበት፣ በዝማሬ የምንመሰክርበት፣ በስብከት የምንመሰክርበት፣ በአገልግሎት የምንመሰክርበት፣ በአለባበስ የምንመሰክርበት፣ በአቀማመጥ የምንመሰክርበት፣ እንደ ብርሃን ልጆች የምናምነውን የምንመሰክርበት፣ የምንመረምርበት፣ ሁሉን እውነትን እየመረመራችሁ የብርሃን ልጆች እንደሚመላለሱት እንደ ብርሃን ልጆች ተመላለሱ። ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁንም ግለጡት። እነርሱ በስውር ስለሚያደርጉት መናገር እንኳን ነውር ነው። ሁሉ ግን በብርሃን ሊገለጥ ሲገለጥ ይታያል፣ የሚታየው ሁሉ ብርሃን ነውና ይላል። ስለዚህ እናንተ ብርሃን ናችሁ፣ አንድም በስራችሁ ብርሃን ናችሁ። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁ እንዲያከብሩት ብርሃናችሁ እንዲሁ በሰው ፊት ይብራ እንዳለው በማቴዎስ ወንጌል ምዕራፍ 5 ቁጥር 16 ላይ ብርሃን ናችሁ። እናንተ ወደ መንደር ስትገቡ የተማራችሁትን ነው የምትኖሩት፣ የተማራችሁትን ነው የምታንጸባርቁት። ስለዚህ ጨለማ ለሆነው በመንደር ውስጥ ለሚሰራው ስራ በሙሉ እናንተ ብርሃን ናችሁ። ከነሱ ጋር አትተባበሩ፣ የጨለማን ስራ ግለጡት፣ አጋልጡት ይላል። ስለዚህ እኛም ብርሃን ነን። የብርሃን ልጆች በጨለማ አይኖሩም። እኛ ብርሃን ነን፣ የእግዚአብሔር ልጆች ነን። እኛ ብርሃን ነን፣ የመላእክት የቅዱሳን ልጆች ነን። እኛ ብርሃን ነን፣ የብርሃን ልጆች ነን። የብርሃን ልጆች ነን ማለት የእግዚአብሔር ልጆች ነን። የብርሃን ልጆች ነን ማለት የክርስቶስ ልጆች ነን። የብርሃን ልጆች ነን ማለት የቅዱሳኑ ልጆች ነን። የዚህች ብርሃናዊት ቤተ ክርስቲያንም ልጆች ነን። እኛ ራሳችን ብርሃን ነን። ስለዚህ ብርሃን የሆነ የብርሃን ልጅ በጨለማ ሊኖር አይገባም ማለት ነው። ይሄን ካልን የብርሃን ልጆች መሆናችንን በዚህ ልክ ካወቅን በጨለማ አይኖሩም የተባለውን ደግሞ እንመልከት። ጨለማ ምንድን ነው? ጨለማ ምንድን ነው? ከዚህ ከምናየው ውጪ ማለት ነው። በትንቢተ ኢሳይያስ ምዕራፍ 9 ላይ ቁጥር 2 ጀምሮ በደንብ ይገልጸዋል። በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው። ለምን? ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። ጨለማ የተባለው ማን ነው? ምክንያቱም በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ ሀገርም ለኖሩ ብርሃን ወጣላቸው ካለ ጨለማ የተባለው ማን ነው? ጨለማ በኦሪቱ የነበረው ሕይወት ነው። በ5500 ዘመን ጌታችን ባልተወለደበት፣ መርገመ ሥጋ መርገመ ነፍስ ባለበት፣ የማንም ምልጃና ጸሎት ማንንም ፍጹም የማያድንበት ዘመን የሞት አገልግሎት የተባለበት ማለት ነው። በታቦቱ ፊት የሚሰጠው አገልግሎት ሁሉ የሞት አገልግሎት ነበር። የእነ አብርሃም ጊዜ የሞት አገልግሎት ማለት ምን ማለት ነው? ከነፍስ ሞት አያድንም ነበር ማለት ነው። ሁሉም ሲኦል ከመግባት አይተርፍም ነበር። የእግዚአብሔር የብርሃን እጆቹ በቸርነቱ በምሕረቱ ልክ እንደ ብርሃን ድንኳን ቸርነቱና ምሕረቱ ይጠብቃቸው ነበር እንጂ ሁሉም ወደ ሲኦል ነበሩ። ክርስቶስ ከተሰቀለ በኋላ በአካለ ነፍስ ወደ ሲኦል የወረደው እኮ ለዚህ ነው። ነፍሳት በሙሉ ያለው እዛ ስለነበር ነው። የአዳም ልጅ በሙሉ ያለው እዛ ነው። ወደ ሲኦል የወረደው ለዚህ ነው። ማንም ጠቅላላ ሁሉንም ከሲኦል ማውጣት ነበረበት። የጨለማ የሞት አገልግሎት የተባለው እሱ ነው። በኦሪቱ እሱ ነበር። ነፍስ የማትድንበት፣ ፍጹም እርቅ የሌለበት፣ ከስጋ ደዌ ከስጋ ሕመም እና ጊዜያዊ የስጋ በረከት እና ፈውስ ያሰጥ ነበር። ፍጹም ድነት ግን ያልነበረበት። ስለዚህ ጨለማ የሚለው ያንን ነው። ጨለማ የተባለው በጨለማ ነበራችሁ። በጨለማ ይሄድ የነበር ሕዝብ ብርሃንን አየ፣ ክርስቶስ ተወለደ። ፍንትው አድርጎ ለማሳየት ጨለማ ምንድን ነው የሚለውን የተወሰነ ነጥብ ላንሳ። አንደኛ ጨለማ የተባለው ሰይጣን ነው። እግዚአብሔር በቸርነቱ ያርቅልን። በእውነት ጨለማ ማን ነው? አዎ አትፍሩ፣ በማታ ስሙ አይጠራም የሚሉ ሰዎች አሉ። የትኛው ስምምነት ነው? የውጫሌ ነው?
ቤተክርስቲያናችን በሌሊት አይደል የምታገለግለው? ስታወግዘው እኮ ነው የምታድረው። ምን ስም አለውና ነው ደግሞ እሱ? ሰይጣን ማለት እኮ ከሳሽ ማለት፣ ዲያብሎስ ማለት ውዳቂ ቆሻሻ ማለት ነው። ይህ ስም ነው እንዴ ቆሻሻ ብሎ መጥራት? ምንም እኮ ስም አይደለም። የሳጥናኤል የሚለው ስም ያኔ ተሻረው። ስለዚህ ሰይጣን ጨለማ ነው። ወይም ጨለማ ማለት የብርሃን ልጆች በጨለማ አይኖሩም ማለት ከሰይጣን ጋር አይኖሩም። ምንም ህብረት የላቸውም። የሰይጣንን ግብር የሰይጣንን ስራ አይሰሩም። መልአከ ጽልመት፣ የጨለማ መልአክ፣ የጨለማ ሰራዊት ይባላሉ አጋንንቱ እና ሰይጣን። የብርሃን ልጆች ከጨለማው ከዲያብሎስ ጋር ህብረት የላቸውም። ዲያብሎስን አይለምኑም፣ ዲያብሎስን አይካድሙም። እናንተ የብርሃን ልጆች ናችሁ፣ ከሰይጣን አሰራር ውጡ ማለት ነው። ከሰይጣን አሰራር ማለት ከጥንቆላ፣ ከሰይጣን አሰራር ማለት ከመተት፣ ከድግምት፣ ከሰይጣን አሰራር ማለት ከሟርት ውጡ ማለት ነው። አንዳንድ ሰዎች ለነፍሳቸው ስለሚፈሩ ወደ ቤተ ክርስቲያን ይመጣሉ። መቶ መቶ ብር አስር አስር ብር እየዘረዘሩ ለነዳያን ይሰጣሉ፣ ይሳለማሉ። ለስልጣናቸው፣ ለሀብታቸው ደግሞ ለገንዘባቸው ስለሚፈሩ ደግሞ እየሄዱ የሚሰግዱበት ቦታ ደቧል። ይጠራሉ። አትመጣም፣ ነግሬሃለሁ፣ ልጆችን ነው የምበትነው። ብር ብለው ሄደው ገብረው ደግሞ ይመጣሉ። ደግሞ እሱ ስለሚያስፈራቸው ደግሞ መጥተው እዚህ ቤተክርስቲያን ደግሞ ይሰራሉ። ይህ አይሆንም። ለሁለት ጌቶች መገዛት አይችልም። የብርሃን ልጅ ከሆንክ የብርሃን በብርሃን መቆም፣ አንድ ጊዜ ወደዛ አንድ ጊዜ ወደዚህ የለም። የኦርቶዶክሳዊነትን የሚያሰድቡ አሉ። የሰይጣን ቤት ስርዓት፣ የጥንቆላ ቤት ስርዓት በደንብ የሚናገሩ፣ በዚህ ሰዓት ነው የሚከፈተው፣ በዚህ ሰዓት ግቡ፣ ይሄ ተበልቶ አይገባም ምናምን የሚሉ ስለ ጠንቋይ የሚያስተምሩ፣ በጭራሽ የቤተክርስቲያናችን ትምህርት አይደለም። የብርሃን ልጆች ከሰይጣን ጋር ምንም ግንኙነት የላቸውም። ጨለማ የተባለው ዲያብሎስ ነው። የብርሃን ልጆች ከዲያብሎስ አሰራር ጋር ምንም ግንኙነት የላቸውም። ሐዋርያው ቅዱስ ያዕቆብ በምዕራፍ 4 ቁጥር 7 ላይ እንግዲህ ለእግዚአብሔር ተገዙ፣ ከዚህ በኋላ የብርሃን ልጆች ከተባላችሁ በኋላ መንፈስ ቅዱስን ገንዘብ አድርጋችሁ የጸጋ ልጆች ከሆናችሁ በኋላ እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙት፣ እምቢ በሉት፣ ከእናንተ ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተ ይቀርባል። እናንተ ኃጢአተኞች እጆቻችሁን አንጹ፣ ሁለት ሐሳብ ያላችሁ እናንት ልባችሁን አጥሩ ይላል። ለምን? ሌሊቱ አልፏል። ቅዱስ ጳውሎስ ነው የሚለው በሮሜ መልእክቱ ምዕራፍ 13 ላይ ሌሊቱ አልፏል። በጨለማ የነበራችሁበት ዘመን አልፏል። ሌሊቱ አልፏል፣ ቀኑ ቀርቧል። እንግዲህ የጨለማውን ስራ አውጥተን የብርሃን ጋሻና ጦር እንልበስ። በቀን እንደምንሆን በአግባቡ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን ይላል። እነዚህ ሁሉ የዲያብሎስ ስራዎች ስለሆኑ። ሁለተኛ ጨለማ ማን ነው? ጨለማ ዘመነ ኦሪት ነው። ቅድም እንደነገርኳችሁ ማለት ነው። የ5500 ዘመን። አንዳንድ ሰዎች ኦሪት ውስጥ ቤተክርስቲያንን ኦሪት ውስጥ እንዳለች የሚናገሩ ሰዎች አሉ። ወጥተናል፣ እኛ ከኦሪት ወጥተናል። አንዳንድ ሰዎችም ኦሪት ውስጥ እንዳለች የሚሰብኩ አሉ። ሴቶች ለምሳሌ በልማደ አንስት ጊዜ ቤተክርስቲያን ተገኝተው መስቀል አይሳለሙ፣ ታምረ ማርያም አይሳለሙ፣ ጸሎት አይጸልዩም። ለምን? መርገም ውስጥ ስለሆኑ ይላሉ። መርገም የለም። ወደዚህ አንዲት ሴት በልማደ አንስት ጊዜ መስቀል አትሳለምም ይላሉ። ለምን? ታረክሷለች። እንደዚህ ብሎ ነገር የለም። እሱ በኦሪቱ ነው። አሁን የሚረክስ የለም። ወደ ቤተ መቅደስ የማንገባው ቀደም ሲል ቤተ መቅደስ የገባ በሙሉ ቅዱስ ስጋውና ክቡር ደሙን ነበር የሚቀበለው። አሁን ግን አንዲት ሴት በዚህ ልማድ ሆና ቅዱስ ስጋውን ክቡር ደሙን መቀበላችን የንጽህና ጉዳይ ስለሆነ እስከምትነጻ ንጹህ እስክትሆን ማለት ቆሻሻ ነው ከሰውነቷ የሚወጣው። ያን አስወግዳ እስክትጨርስ አትገባም ነው። ስለ ንጽህና ጉዳዩ ስለ እርኩሰት አይደለም። ቤተክርስቲያን እርኩስ ብላ አታስተምር። ወደ ቤተ መቅደስ አይገቡም 7 ቀን እስኪፈጸምላቸው ድረስ በውጭ ይሆናሉ። እንዲህ አይነት ጠባብ አብያተ ክርስቲያናት ሲኖር መጠለያ የሌለባቸው ራቅ ብለው ያስቀድሳሉ። ወደ ውስጥ አይገቡም በጭራሽ ማለት ነው። የሚገባው ስጋው ደግሞ ለመቀበል ስለነበር ቀደም ሲል ደም መንጠብ ስለሌለበት ወንድ ልጅ ቢነስረውም እንቅፋት ቢመታው ቁስል ቢኖርበት በዕለቱ ወደ ቤተ መቅደስ ሊገባ አይፈቀድለትም። የክርስቶስ ደም በነጠበበት ቅዱስ ስጋው ክቡር ደሙ በሚፈተትበት ቦታ የፍጡር ደም መንጠብ የለበትም ስለምትል እርኩሰት የሚባል ነገር የለም። አንዳንድ ሰዎች እገሌም ገባ ቤተክርስቲያን ይላሉ። አዎ በቃ ረከሳት ቤተክርስቲያን።
እንዴት ነው ቤተክርስቲያን የምትረክሰው? እሺ ረክሳ ማን ይቀድሳት? እኛ ስንይዘው የሚረክስ ስንለቀው የሚቀደስ ሃይማኖት የለንም። ምትቀድስ የመጣውን በሙሉ የምትቀድስ ሃይማኖት ናት። በመጣው ምትረክስ አይደለች ቤተክርስቲያናችን። ስለዚህ ኦሪት ውስጥ አይደላችሁም ውጡ ይላል። እኛንም ነው የሚነግረን። ጨለማ የሚለው የኦሪቱን ስርዓት ነው። ሙሉ ለሙሉ ግን ኦሪት አያስፈልግም አላለም። ሙሉ ለሙሉ አንድ ሰው አዲስ ቤት ለመስራት ሲፈልግ አሮጌውን ቤቱን ሲያፈርስ እንዳለ ያን አሮጌውን ቤቱን አፍርሶ ድምጥማጡን አቃጥሎ ምናምን አይደለም። ለአዲሱ ቤት የሚያስፈልጉትን ነገሮች የሚጠቅሙት ነገሮች ካሉ check ያደርጋል። እነዛም በጥንቃቄ ይነቅላል። ብረቱ፣ በሩ ካስፈለገው፣ ቆርቆሮው ካስፈለገው፣ የማያስፈልገውን ያስወግዳል። ልክ ክርስቶስ የሚያደርገው እንደዚህ ነው። ከኦሪቱ በቀጥታ ወደ አዲስ ኪዳን ያመጣዋል። እዛው ኦሪት ውስጥ የተወዋል። እንደገና ደግሞ አሻሽሎ አስተካክሎ ደግሞ ያመጣዋል። ልክ ታቦቱ በሐዲስ ኪዳን ሲመጣ መስዋዕቱ ደግሞ እዛው ኦሪት ላይ ቀርቷል። ፍየልና በጉ ማለት ነው። መስዋዕቱ የክርስቶስ ነው። እንደዚህ አድርጋ ነው ቤተክርስቲያን እያጠመቀች ነው የተቀበለችው እንጂ ኦሪታዊ አይደለችም። ፍጹም ኦሪት ደግሞ ተሽሯል ብላም አታምንም። በጣም በጥንቃቄ ማየት ስለሚያስፈልግ አንዱ ጨለማ የተባለው ኦሪት ነው። ሶስተኛው ጨለማ የተባለው ድንቁርና ነው። ምንድን ነው አልኳችሁ? አዎ ድንቁርና። ድንቁርና ማለት አለማወቅ፣ አለመማር። አለማወቅ አለመማር ማለት አሁን እናንተ እንደምትሉት access ኡ እያለ ማለት ነው። ሰው አይን እያለው የማያነብ ከሆነ፣ እጅ እያለው የማይጽፍ ከሆነ፣ ጊዜ እያለው ቁጭ ብሎ የማይማር ከሆነ፣ አውቆ የሚደነቁር። አንድ ትልቅ አባት ናቸው፣ ብፁዕ አቡነ መቃርዮስ ይመስሉኛል። አንድ ሰው መጥቶ እባክዎን ትምህርት ቤት ገብቼ መማር እፈልጋለሁ፣ መንፈሳዊ ትምህርት ቤት እና ይፍቀዱልኝ አላቸው። ፈቅጄልሃለሁ አሉት። ደስ ብሎት ሄደ እና ትምህርት ቤት ገባ። የአብነት ትምህርት ነው። በሳምንቱ በ15 ቀኑ ተመልሶ መጣ እና ትምህርቱን ጀምረሃል? አዎ ጀምሬያለሁ። እና ለምን መጣ? አንድ ችግር አጋጥሞኝ። ምንድን ነው? ቀለብ የለኝም እና ምን እየበላው ልማር አላቸው። እስከ ዛሬ ምን እየበላ ነው የደነቆርከው አሉት። ገብቷችኋል? ለመደንቆር ጊዜ ቀለብ አለ፣ ለመማር ጊዜ ደግሞ ቀለብ የለም። እና አንዳንድ ሰው አሁን ጊዜ ይላል። አየህ፣ ወደ ቤተክርስቲያን የመጣበት ጊዜ ለሌላ ለተራ ነገር ብዙ ጊዜ አለው። ለማስቀደስ ጊዜ የለውም። ቃለ እግዚአብሔር ለመማር ጊዜ የለውም። ለመዘመር ጊዜ የለውም። ኳስ ሜዳ ለመቀመጥ ጊዜ አለው። የ3 ሰዓት ፊልም ለማየት ጊዜ አለው። 40 50 ሺህ የቲክቶክ እንትን ለመግለጥ ጊዜ አለው። ምን ስትበላ ምን እየበላ ደነቆርክ አሉት እስከ ዛሬ ድረስ። ስለዚህ ቀድሞ እንደምትኖረው ተማር፣ ቀድሞ እንደምትበላው እየበላ ተማር። አሁን እድሉ ይሄ ተጨማሪ ነው፣ የትምህርቱ እድል ነው ያሉት። ከድንቁርና ውጡ። ጨለማ ድንቁርና ነው። ከድንቁርና መውጣት አለብን። ምን ማለት ነው? የምናምነውን ማወቅ አለብን። ያወቅነውን መፈጸም አለብን። እውቀት ስጋዊ ብቻ ጥቅም የለውም። እውቀት መንፈሳዊ። ስለለበስነው ነጠላ ማወቅ አለብን። ስለምንሳለማት ቤተክርስቲያን ማወቅ አለብን። ስለምንሳለመው መስቀል ማወቅ አለብን። ስለምንጠጣው የቅዳሴ ጠበል ማወቅ አለብን። አንዳንድ ሰዎች ወደ ቤተክርስቲያን ይመጣል፣ ዘንባባ ይሰጠዋል ወይ ቄጤማ አለ አይደል? በዓላት በሚከበሩበት ጊዜ ግንባሩ ላይ አስሮ ወደ መንደር ይገባል። ሲሰጡት ቄሶቹ ተቀብሎ አሰረ፣ ገባ። ጎረምሳ ይሉታል መንደር ውስጥ ደግሞ ያሉ ጓደኞች፣ ምንድነው ግንባር ላይ ያሰርከው? ዛሬ ዛሬ ብለ ብለ ደግሞ እንደዚህ ሆነ መጣ ይሉታል። ታቆማለህ ብሎ ድንጋይ ነው የሚፈልገው። ወይ ደግሞ ምን ይላል? ምን አውቃለሁ ቄሶቹ ሲሰጡኝ ተቀብዬ አሰርኩት ይላል። ለምን ትቀበላለህ ካልገባ? መጀመሪያ ተማር፣ አስረዳቸው። አንገታችን ላይ ስላለው ማተብ እንኳን መናገር አንችልም። አንዳንዶቻችን ስድብ ነው የሚቀናን። ማስረዳት አለብን። ለምንድን ነው አንገታችን ላይ ማተብ የምናስረው? ምንድነው ጥቅሙ? ከየት መጣ? ማወቅ አለብን። ውጡ ከድንቁርና የሚለን ይሄ ነው። ስንገባ በር ላይ ምን ብለን ነው የምንሳለፈው? ቤት በኩል ነው የምንገባው? የቱ ጋር ነው መቆም ያለብን? ምንድን ነው የምንለው? ገብተን ጸሎት ስንጀምር ምንድን ነው የምንለው? ቤተክርስቲያን በቅዳሴ ምንድን ነው የምትለው? ይገባናል? እያወቅን ነው የምናስቀድሰው? ካህኑ ምንድን ነው የሚለን? በቡራኬ ጊዜ ምን እያለን ነው? ምን እያለችን ነው ቤተክርስቲያን? ሳናውቅ ዝም ብለን በልምድ የተቀመጣችሁ ተነሱ ይላል ዲያቆኑ በቅዳሴ ጊዜ። ቅዳሴ ላይ ሰምታችኋል ይላል አይልም? የተቀመጣችሁ ተነሱ ሲባል አንዳንድ ሰው ብድግ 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 ይላል። ብድግ ብድግ ማለት ብቻ እኮ አይደለም።
አጠገቡ የተቀመጡትን ሁሉ ተነስ ይላል። ለምን? ዲያቆኑ የተቀመጣችሁ ተነሱ ብሏል። የተቀመጣችሁ ተነሱ ማለት ቁጭ ያላችሁ ብድግ በሉ ማለቱ አይደለም። መጀመሪያ ሲጀመር ቅዳሴ ላይ መቀመጥ ይቻላል? አይቼ ሁሉም ቆሟል እኮ እና የተቀመጣችሁ ተነሱ ለምን ይላል? በልባችሁ የተቀመጣችሁ ነው ያሉት። አካላችሁ ቆሟል፣ ልባችሁ ግን ተኝቷል። ተነሱ። እያወቅን ነው የምናስቀድሰው። ከድንቁርና ውጡ። እወቋት ቤተክርስቲያንን። የጀርባው ጠባቡ የፊቱ የጉንጩ ምሳሌ ነው። እና ከበሮ ስንመታ እየተሽከረከርን እስ እያለን እንመታለን። አላወቅነውም፣ አልተረዳነውም። ቁጭ አርግ መጀመሪያ እወቃት ቤተክርስቲያንን። ውጡ። የብርሃን ልጆች በጨለማ አይኖሩም። የብርሃን ልጆች ከድንቁርና ጨለማ መውጣት አለባቸው። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 20 ላይ ጢሞቴዎስ ሆይ በውሸት እውቀት ከተባለ ለዓለም ከሚመች ከከንቱ መለፍለፍ እና መከራከር እየራክ የተሰጠን አደራ ጠብቅ። ይሄ እውቀት አለን ብለው አንዳንዶች ስለ እምነት ስተዋል። ጸጋ ካንተ ጋር ይሁን። አዋቂ ነን እያሉ በዓለማዊ እውቀት እምነታቸውን ግን አጥተዋል ይላል። ስለዚህ ከዚህ በዓለም እውቀት እየተባለ ከሚለፈለፍለት ውሸት ውጣ ነው። በዛ አትበላ፣ በዛ ሰለባ ውስጥ አትሁን። ያን አንብበ እግዚአብሔር የለም የሚል ደረጃ ላይ አትድረስ ነው። እውቀቱን አትወቀው ማለት አይደለም። በዛ እንዳትጠፋ ውጣ ይለዋል። አራተኛ ጨለማ ጥላቻ ነው። የብርሃን ልጆች በጨለማ አይኖሩም ማለት በጥላቻ አይኖሩም። ጥላቻ፣ ከጥላቻ ውጡ። እንደው አንዳንድ ሰው ይገርመኛል። ሰምታችሁ አታውቁም? እገሌን ዝም ብዬ ሳየው እጠለዋለሁ ይላል። ምንም አላረገውም እኮ፣ አልተበደረውም ወይ መጥቶ ቁርስ ምሳ ጋብዘኝ አላለው። እንዲሁ ሳየው እጠለዋለሁ የሚል ሰው አለ። ይሄ ወደ ጸበል ነው መሄድ ያለበት። አንድ ሰባት ወይ ሁለት ሰባት። እንዴት ሰውን ዝም ብለህ ስታየው ትጠለዋለህ? በላይ ላይ ሌላ ነገር ከሌለ በስተቀር። ውጡ፣ ከጥላቻ ውጡ። ለምን ሰው የምትጠሉት? ወንድማችሁን ለምን ትጠሉታላችሁ? ለምን ታሳድዱታላችሁ? ለምን ፊታችሁ ይጠቁራል ስታዩት? እንዴ ጠይቁ፣ አማትቡ። በአንድ መቅደስ እያስቀደስን፣ አንድ ማዕድ እየተመገብን፣ በአንድ ሰንበት ትምህርት ቤት እያገለገልን፣ በአንድ ጽዋ እየጠጣን ለምንድን ነው የምንጠላለው? ለምን እንገፋፋለን? በአንድ ሀገር እየኖርን ኢትዮጵያውያን ሆነን በአጥንት በጉልምት በወንዝ በዛፍ በምናምን የምንጣለው ለምንድን ነው? በቋንቋ ለምን? ከጥላቻ ውጡ። እናንተ የብርሃን ልጆች ናችሁ። ምን ታደርጋላችሁ ጨለማ ውስጥ ይለናል። ጨለማ ጥላቻ ውስጥ ምን ታደርጋላችሁ? አይመጥናችሁም። መለያየት አይመጥናችሁም። መጣላት አይመጥናችሁም። የብርሃን ልጆች ናችሁ። ይህን ጨለማ ከሰውነታችሁ አስወግዱት ይላል። ስለዚህ ጨለማ ጥላቻ ነው። ቅዱስ ዮሐንስ ወንጌላዊው በመልእክቱ አንደኛ መልእክቱ ላይ ምዕራፍ 2 ላይ ሲናገር በብርሃን አለው የሚል ወንድሙንም የሚጠላ እስካሁን ጨለማ ውስጥ ነው ይላል። እግዚአብሔር ከዚህ ይሰውረን። በብርሃን ያለሁት እያለ ወንድሙን የሚጠላ ከሆነ ግን ያለው ምን ውስጥ ነው አለ? ጨለማ ውስጥ ነው። ጨለማ ውስጥ ነው ማለት ደግሞ ምን ማለት ነው? ጨለማ ዲያብሎስ ነው ብለናል። የዲያብሎስ ነው ማለት ነው። ጨለማ ጥላቻ ነው ብለናል። ጥላቻ ውስጥ ነው። ጨለማ ኦሪት ነው። ኦሪት ውስጥ ነው፣ አዲስ ኪዳን ውስጥ አይደለም። በብርሃን ያለሁት እያለ ወንድሙን የሚጠላ ከሆነ እስካሁን በጨለማ ነው። ወንድሙን የሚወድ በብርሃን ይኖራል፣ ማሰናከያም የለበትም። ወንድሙን የሚጠላ በጨለማ አለ፣ በጨለማም ይመላለሳል፣ የሚሄድበትንም አያውቅም፣ ጨለማው ዓይኖቹን አሳውሮታል ይላል። እግዚአብሔር ከዚህ ይሰውረን። ወንድሙን የሚከስ፣ ወንድሙን የሚጠላ፣ ወንድሙ ላይ ወጥመድ መሰናክል የሚያደርግ፣ ወንድሙ ላይ ዓይኑን የሚከሰክስ፣ የሚያቀላ፣ ፊቱን የሚያጠቁር፣ ይሄ በጨለማ ውስጥ ነው። የሚሄድበትን አቅጣጫ ያውቀው ሰይጣን ተቆጣጥሮታል። ጨለማ ክህደት ነው። የመጨረሻው አምስተኛው ጨለማ ክህደት ነው። የብርሃን ልጆች በክህደት አይኖሩም። ልብ አድርጎ ክህደት ስንል እኛው ማተም መበጠስ ብቻ ይመስለናል። ኧረ አይደለም። የተበደርነውን አላየውንም ማለት፣ ለእኔ ሰጥተኸኛል ማለት፣ እዚህ ጋር ካስቀምጬ ነበር ሲለን አንስተ ነው ማለት ነው። ገብርኤልን ሚካኤልን እኔ አላየውም ማለት ክህደት እኮ ነው። አላቅህም ማለት፣ አልወሰድኩም ማለት፣ አላደረግኩም ማለት፣ ዓይኔን ግንባር ያድርገው ማለት በጭራሽ የብርሃን ልጅ እንደዚህ አይደለም። በክህደት አይኖርም። ቃል በመብላት በመቀርጠፍ እውነትን በመርገጥ በጭራሽ የብርሃን ልጅ በዚህ አይኖርም። ይሄ ጨለማ ነው። የብርሃን ልጅ በጨለማ መሀላቸውን አይበሉም። ከማሉ እውነት ካሉ እውነት ነው። ከካህዲያን ጋር አይተባበሩም።
በሃይማኖት ከማይመስሏቸውም ጋራ በማይመች አካሄድ አይጠመዱ። የብርሃን ልጆች በጨለማ አይኖሩም። ማጠቃለያ፣ ብዙ ሰው ከብርሃን ይልቅ ጨለማን ለምን ይመርጣል? ለምንድን ነው የሚመርጠው? ከእውነት ይልቅ ውሸትን፣ ከፍቅር ይልቅ ጥላቻን። ለምንድን ነው የሚመርጠው? ዮሐንስ ይህንን ተናግሮታል። ወንጌላዊ ዮሐንስ በምዕራፍ 3 ቁጥር 20 ላይ ክፉ የሚያደርግ ሁሉ ብርሃንን ይጠላል። ራሱ ክፉ ስለሆነ ማለት ነው። ክፉ የሚያደርግ ሁሉ ብርሃንን ይጠላል፣ ስራው እንዳይገለጥ ወደ ብርሃን አይመጣም። እውነትን የሚያደርግ ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጥ ዘንድ ወደ ብርሃን ይመጣል። የብርሃን ልጆች በጨለማ አይኖሩም። የብርሃን ልጆች ከሰይጣን ስራ